ከ6 ቀን በኋላ ሐምሌ 16 ቀን 1995 ዓ.ም የቅዝቃዜ ስሜት የፍጥረታትን ደስታ ሁሉ የቀየረ ይመስላል። በፀሐይ የሚንጠራሩት እጽዋቶች ሳይቀሩ ብርዱ ጤዛ ሆኖ አንገት አስደፍቷቸዋል። በአዕዋፍ ዝማሬ የታጀቡ ተራሮች ዛሬ ቆዝመው ከአለቱ አፍንጫቸው ላይ የጉም ጢስ ይንጠባጠባል። ባቡሩ ከመሃል ከተማ ቶኪዮ በሰሜናዊ ክፍል ወጣ። ሸለቆዎችን በግራ ትቶ በፍጥነት የላይኛውን አቅጣጫ ይዞ ተምዘገዘገ። 17 ተጎታች ፉርጎ የያዘው ይሄ ባቡር በአሳቻ መንገዶችና ስውራዊ የውስጥ ለውስጥ ዋሻዎች እንዲሄድ ታዞ ነበር። የተነሳው መድረሻቸውን ከቶኪዮ 751 ኪሎ ሜትር ወደምትርቀው ሺኮኩ ደሴት ያደረገ ይመስላል። ሺኮኩ ጃፓን ከምትታወቅባቸው አራቱ ዋና ዋና ደሴቶች አንዷ ናት። ስፋቷም 225 ኪሎ ሜትር ስኩዌር የሚሸፍን ነው። ወደ 3.8 ሚሊዮን የሚሆን ሕዝብ ሰፍሮባታል። ባቡሩ በሩዝ የጎመሩ ክፍለ ሀገር እርሻዎችንና ተራርቀው የተሰሩ የጃፓን ገበሬ ቤቶችን ወደ ኋላ እያስቀራቸው ወደ ሺኮኩ ይምዘገዘጋል። ሺኮኩ ደሴት በተራሮች የተከበበች ቀጥ ያለ አምባ ምድር ያላት ከተማ ነች። ናቤግ ባቡሩን ከቶኪዮ 271 ኪሎ ሜትር ርቆ በጫካ በተሸፈነው የዋሻው መውጫ ላይ ጠበቀው። ባቡሩም በተራራው ውስጥ ለውስጥ ተቀዶ የተሰራለትን መንገድ በብረት እግሮቹ እየተፋተገ ሲመጣ ናቤግ የዋሻውን ጫፍ አድፍጦ ቁልቁል ተመለከተ። ባቡሩ ተቃርቧል የሚል ወፍራም ቃና ያለው ድምፅ ጆሮ ላይ ከተለጠፈችው መገናኛ ሰማ። ናቤግ የሚምዘገዘገው ባቡር ላይ ጉብ ሊልበት ትጥቆቹን መልሶ አስተዋላቸው። በጆሮ ላይ የወተፈውን የድምፅ ማመላለሻ በጣቶቹ ወዲያው ሰገሰገው። ተዘጋጅ የሚል ድምፅ አሁንም ወደ ጆሮ ጠለቀ። የመጀመሪያው ወፍራም ድምፅ ነበር። ለናቤግ ምልክት የሚሰጡት የተልዕኮ አባላት ናቸው። ለሺኮኩ ከተማ 80 ኪሎ ሜትር ርቀት ላይ ባሳረፉት ትልልቅ የግል ጀቶች ውስጥ ሆነው ነው ምልክት የሚሰጡት። ናቤግ የባቡሩ ተሽከርካሪ የብረት ጎማ ከብረት ሐዲዱ ጋር የሚያደርገው ፍትጊያ ይበልጡኑ እየተሰማው መጣ። የናቤግ የተልዕኮ ባልደረቦቹ ባቡሩ የሚያርፍበትንና የሚወነጨፍበትን ፍጥነት በተረጋጋ ሁኔታ ለናቤግ እያስተላለፉት ነው። ለመድረስ 10 ሰከንድ ቀረው። ባልደረቦቹ የባቡሩን መቅረብ ነገሩት። ናቤግ አይኑን እንደሸፈነ የዋሻው መውጫ አፋፍ ላይ ከተራራው አናት ሆኖ በጥድፊያ ተመለከተ። በጆሮ የሚሰማው ድምፅ ሰከንዶችን ተራ በተራ ከትልልቅ ወደ ትንንሽ ይጠራለት ጀመር። 10፣ 9፣ 8። ናቤግ መልሶ ራሱን ተመለከተ። ደህንነቱን ለማረጋገጥ ነው። አሻራ የሚያስቀረው ጫማ፣ አሻራ የሌለው ጓንት፣ በጀርባው ላይ የታጠቃቸው ቀበቶዎች፣ አግድም በሰውነቱ የተረበረቡት ስውር የመገናኛ አውታሮች፣ በጭንቅላቱ ያጠለቀው አነስተኛ የፕላስቲክ ቆብ፣ ሁሉም ተሟልቷል። 4፣ 3። ከዋሻው ሆድ ውስጥ የብርሃን ወገግታ ታየ። ድምፁም ለጆሮ እስከሚሰቀጥጥ ሆነ። በደንብ ተሸፍኖ በዝምታ የተዋጠው ጫካ በጩኸት ተናጋ። 2፣ 1። ባቡሩ ከተራራው ውስጥ አፈሩን በስቶ የወጣ እፍኝ ተባብ ይመስል ከዋሻው ውስጥ ተወረወረ። ናቤግ የባቡሩን የመጀመሪያዎቹን ሁለት ፉርጎ ትቶ የሦስተኛው ፉርጎ ላይ ቁልቁል ተወረወረበት። ናቤግ የፉርጎውን ጫፍ ተንጠልጥሎ የኮንቴነሮቹ ጣሪያ ላይ ወጣ። በፍጥነት የሚወነጨፈው ባቡር ጨለማውን እየሰነጠቀ የጫካውን የዛፎች ቅርንጫፍ እየገፈተረ ይንደቀደቃል። ናቤግ የባቡሩ ጣራ ላይ ካረፈ በኋላ በፉርጎ አናት ላይ የተጣለውን በሰማያዊ መደብ ነጭ 12 ቁጥር ሲመለከት መረጃቸው ትክክል እንደሆነ አመነ። ባቡሩ በቀዝቃዛው አየር ለጆሮ በሚሰቀጥጥ ድምፅ መጣደፉን እንደቀጠለ ነው። ናቤግ ከፊት ለፊት የቀደሙትን ሁለቱን ብረት ለበስ ፉርጎች ተመለከታቸው። የመጀመሪያው ፉርጎ ካፒቴኖቹ ተቀምጠው ባቡሩን ይቆጣጠሩበታል። ሙሉውን የባቡሩን አካል እኩል እየሳበ ወደፊት የሚያስቀጥል የሞተር ክፍል ነው። በሁለተኛው ፉርጎ ከጃፓን መንግስት ለሺኮኩ ደሴት የተመደበውን የቀጣይ ዓመት በጀት ጥሬ ገንዘብ ወደ ደሴቷ ኢኮኖሚ አስተዳደር እስከሚደርስ ድረስ ደህንነቱን የሚጠብቁ በዘመናዊ መሳሪያ የታጠቁ ልዩ ኮማንዶችን ይዘዋል። ናቤግ የሁለቱም ፉርጎ ማንነት አስቀድሞ ስለሚያውቅ ትኩረቱን ከኋላ የቀሩት 15 ፉርጎች ላይ አደረገ። ናቤግ በሶስተኛው ፉርጎ ጣሪያ ላይ እየሄደ ወደፊት ተጠጋ። ባቡሩም ከሰንሰለታማ ተራሮች ጉያ ላይ በተዘረጋው ሐዲድ ከፍ ዝቅ እያለ ጉዞውን ቀጥሏል። የተራራው አናት ላይ ፍንጥቅ እያለ የሚያስደነግጠው የመብረቅ ብልጭታ ለናቤግ የታየው አይመስልም። ናቤግ የባቡሩ ጩኸት ድምፅ ከባልደረቦቹ የሚመጣውን መረጃ እንዳይሰማ አድርጎታል። የሶስተኛውን ፉርጎ ጣሪያ በደረቱ ሄዶ ጨረሰ። ወደ ታች የሁለተኛውና የሶስተኛው ፉርጎ የተያያዙበት መገጣጠሚያ ጋር ተንደረደረ። በወገቡ ላይ የተገጠመለትን ቀበቶ በመጠቀም ከሶስተኛውና ከሁለተኛው ፉርጎ መካከል ገብቶ ፉርጎቹ የተያያዙበትን ክብ ባለ ብሎን አጭር ዘንግ መፍታት ጀመረ። ናቤግ ከቦርሳው ውስጥ የያዛቸውን መሳሪያዎች በመጠቀም ብዙ ታገለ። ነገር ግን የፉርጎቹ መገጣጠሚያን ለማላቀቅ ለአንድ ሰው ከባድ ሆነ። በጀቶቻቸው ውስጥ ሆነው መረጃ በመስጠት የሚረዱት የቡድኑ አባላት የሚሰጡት መረጃ ሁሉ በባቡሩ ጩኸት ምክንያት ናቤግ እንደማይሰማው ተረድተዋል። የባቡሩ አካሄድና ፍጥነት ወደ መዳረሻው እየቀረበ ስለሆነ ተልዕኳቸው ካለመሰካቱ ውጪ ናቤግ እንዳይያዝ ፈርተዋል። ተይዞም የድርጅቱ ሚስጥር እንዳይወጣ በስጋት ተውጠውም ቢሆን እየተከታተሉ ነው። ናቤግ የመገጣጠሚያውን ዘንግ ጉልበቱን ሰብስቦ ታገለው። በያዛቸው ቀላል የቴክኒክ መሳሪያዎች ድምፅ ሳያሰማ ተፍጨረጨረ። ግን መገጣጠሚያው አልተፈታለትም። ዝቅ ብሎ ሲያይ የባቡሩ ሐዲድ እንደ አይን ሽፋሽፍት እርግብግቢት ይፈጥናል። ናቤግ አንድ ሐሳብ መጣለትና ከጀርባው ቦርሳ ውስጥ ማለስለሻ ኬሚካል አውጥቶ አረሰረሰው። ሁሉንም የመገጣጠሚያ ንዑስ አካላት በኬሚካሉ አራሳቸው። ከሺኮኩ ከተማ ወጣ ብሎ ባለ ሜዳማ ሳር ላይ ያሉት የናቤግ የተልዕኮ አውታሮች ባቡሩ ወደ መዳረሻው ሺኮኩ ለመግባት 4 ኪሎ ሜትሮች ብቻ እንደቀረው ኮምፒውተራቸውን ሲያዩ የሚያደርጉት ጠፍቶባቸው ደነዘዙ። ናቤግ በማለስለሻ ኬሚካል የረጠበውን መገጣጠሚያ መልሶ መታገል ጀመረ። ብሎኖቹንና ተሽከርካሪ ብረቶቹ መንቀሳቀስ ጀመሩለት። በተስፋ መታገሉን ቀጠለ። ባቡሩ የተራሮቹን አናት ወርዶ ዝቅ ባሉ መንደሮች መምዘግዘጉን ተያያዘው። ናቤግም የሞት ሞቱን ታግሎ የሁለተኛውና የሶስተኛውን ፉርጎ መገጣጠሚያ ያላቀቀው። ቁልቁል ሲወነጨፉ የነበሩት ፉርጎዎች የተወሰነ ከተንሸራተቱ በኋላ በሸለቆ ምድር ላይ ቆሙ። የመጀመሪያዎቹ አንድና ሁለት ፉርጎዎች ግን ፍጥነታቸውን ጨምረው ወደፊት ተፈተለኩ። ናቤግ ፉርጎቹን ወደ ኋላ እያያቸው በጆሮ ያጠለቀውን መገናኛ በእጁ እየነካካ በፍጥነት መምጣት ትችላላችሁ። በአግራሞት ወደ ኋላ ፉርጎቹን እያየ ነበር ባልደረቦቹን የጠራው። የፉርጎ በር ወደ ጎን ወለል ብሎ ተከፍቷል። ረጃጅም የብር ካዝናዎች ይታያሉ። በጆሮ በሚያዳምጡት የድምፅ መልእክት የካዝናዎቹንም ቁጥር ደግሞ በዲጂታል መጻፊያው ላይ ሰፈረ። ቀረብ ብሎም እጀታውን ሲስበው የታሸጉ የጃፓን የን ኖቶች ከጥግ እስከ ጥግ ታጭቀው ተገጥግጠዋል። ናቤግም የህልሙ ፍላጎት እንደደረሰ በልቡ እያሰበ ካዝናውን ዘግቶት ከባቡር ወረደ። ወዲያውኑ አካባቢው በሄሊኮፕተሮች ተናወጠ። ካዝናዎቹ እየታሰሩ በሄሊኮፕተሩ ተንጠልጥለው በተናጠል አቅጣጫ ተወሰዱ። በናጎያ ደሴት ላይ በተዘጋጀው የናሞ መርከብ ላይ ተጫኑ። አውሮፓዊቱ አገር ዴንማርክን መዳረሻቸው አደረጉ። በማግስቱ ነበር የጃፓን ባለስልጣናት እንደ ቋጥኝ የሚከብደውን መርዶ የተረዱት። ሕዝባቸው እንዳይሰማም በሕግ ስብሰባ ቢመክሩበትም መፍትሄ የሌለው ነገር ሆነ። 98 ቢሊየን የአሜሪካን ዶላር የሚጠጋው የሺኮኩ ደሴት በጀት የውሃ ሽታ ሆነ። ማን እንደወሰደው እንዴት ባለስ ሁኔታ ትንግርትስ ሆነባቸው። ጃፓን ከዘረፋው ጋር እጃቸው አለ ባለቻቸው ተጠርጣሪዎች ላይ ከ200,000 በላይ ክስ መስርታ ነበር። ከ320 በላይ ተጠርጣሪዎች ላይ ደግሞ እስራት በይናለች። አንዳች ጠብ የሚል ተስፋ ግን አላገኘችም። በዚህ ምክንያት ጃፓን ለ15 ዓመት ገደማ ያልተረጋጋ የኢኮኖሚ ቀውስ ውስጥ ገባች። ናቤግ ከሰመጠበት የኋላ ትዝታ መነጽሩን እየነካካ ወጣ። ይህንን የጃፓን የዝርፊያ ጀብዱ ሲያስብ ከዚህ ሌላ የተለየ እምቅ ኃይል እንዳለው ይሰማዋል። ግን ሰሞኑን ፍንጭ ያላገኘበት ጉዳይ ሰላሙን ነስቶታል። ከአሜሪካ ጋር በኢትዮጵያዊ ኢንጂነር ዳዊት ጉዳይ ውል ገብቷል። ሕይወቱን ሊቀይር ወይም ሊያጠፋው የሚችለው ተልዕኮ ቀኑ እያለቀ መሆኑን አስቦ በድንጋጤ እጁ ተንቀጠቀጠ። አዲስ አበባ። ከዋልድባ ገዳም አባቶች ጋር በስልክ ግንኙነት ሲያደርግ ድንገት አግኝተነው ነው። ምናልባት በዚህ ጉዳይ ላይ ተባባሪ ሊሆን ይችላል ብለን ነው ወደዚህ ያመጣ ነው አለ አሚድ ወደ መርማሪው በአትኩሮት እያየ። ለእኛም ቢሆን የዜግነት ግዴታችን ስለሆነ ነው አይደል እንዴ? ከጎኑ ለቆሙት ሁለት የምርመራ ጣቢያ ጓዶቹ ድንገት ጥያቄ ወረወረ። አንዱ ቀልጠፍ ብሎ አዎ በትክክል በማለት በይሁንታ መለሰለት። ቁመቱ መካከለኛ የሚባል አይነት ነው። አይኖቹ ጎላ ጎላ ያሉ ናቸው። ከፊቱ የቆመ ሁሉ አይኖቹ ካሁን አሁን ተነቅለው ወደቁ ብሎ መጠባበቁ አይቀርም። ብርሃን አይኑን ወዲያ ወዲያ ያቅበዘብዛል። የፈራና የደነገጠ ለመምሰል እየሞከረ በውስጡ የሐሚድን ትወና አደነቀ። መርማሪውም የሐሚድንና የሁለቱን ተመርማሪ ኢንጂነሮች ስምና ቃል ከጻፈ በኋላ በፈገግታ እያያቸው ከልቤ ማመስገን እፈልጋለሁ። መርማሪው ንግግሩን በምስጋና ጀመረ። አጠር ብሎ ደንደን ያለ ሰውነት ያለው ነው። ከጠይም ፊቱ ምሰሶ የመሰለ አፍንጫ ተጋድሟል። ሳንቃ ደረቱ የደንብ ልብሱን ቁልፉን ሳይፈታተነው አልቀረም። በቃላቶቹ መሃል በቱባ እያፋሸገ ንግግሩን ቀጠለ። እንደምታውቁት ፖሊስ ያለ ህብረተሰቡ እርዳታ ምንም ሊያደርግ አይችልም። ጉዳይ ብላችሁ እዚህ ድረስ ስለመጣችሁ በጣም ነው የማመሰግነው። አሚድም በጭራሽ ምንም ማለት አይደለም፣ ኃላፊነቱ የሁላችንም ነው ብሎ ሁለቱንም ባልደረቦቹን አስከትሎ ተሰናብቶ ሊወጣ ሲንደረደር በጨረፍታ ብርሃንን ተመለከተው። ብርሃን ያደፉ ልብሶቹን ለብሶ ራሱን የጣለ ተራ ሰው ይመስላል። ዓላማ የሌለው ተስፋ ቢስ መስሎ ከመርማሪው በስተግራ በኩል ቆሟል። አሚድ በመጠኑም ቢሆን ውስጡ መረበሹ የፊቱ ቅጭም ማለት ይናገራል። የኢንጂነር ዳዊትን ትዕዛዝ ለመፈጸምና ቀጣዩን የምርምር ጣቢያ ሳይንሳዊ እድገት ለማስቀጠል የከፈለው መስዋዕትነትን አሰበ። ተስማምተው ያላደረጉት ትወና መሰለው። ልቡ እንዲጨክን እየተማጸነ በድጋሚ መርማሪውን ከጭንቅላቱ ዝቅ ብሎ አመስግኖ ወጣ እና አሚድ ቢሮውን ለቀው ወጡ። መርማሪው ፈጠን ብሎ የቢሮ ስልኩን ቆረቆረ። ባልደረቦቹን ለመጥራት ነበር። ሁለት ቁመታቸው ዘለግ ያሉ ፈርጣማ ፖሊሶች በቀጭን የስልክ ጥሪ እየተጣደፉ ወደ ቢሮ ገቡ። ሙያዊ ሰላምታ ሰጥተው መርማሪው ፊት ተሰግጠው ቆሙ። ብርሃን በዓይኑ ላይ የሚታየው ፍርሃትን የማስመሰል መሆኑን ማንም አላወቀውም። በዝግታ ያቀረቀረ አንገቱን ወደ መርማሪው መልሶ እኔ እናንተ እንደምታስቡት ከዋልድባ ገዳም አባቶች ጋር ግንኙነት የለኝም፣ በፍጹም ተሳስታችኋል አላቸው። ጥሩ ማናደጃ የምትሆን ንግግር መሆኗን እያመነ መርማሪውም ዝም በል ብሎት በቀኝ ጥፊ አጮለው። መረጃ ስትቀባበል እጅ ከፍንጅ ተይዘህ መሰለኝ የመጣኸው። ፖሊሱ ቱግ አለ በንዴት እየተመለከተው። መታወቂያ አምጣ ብሎ እጁን ዘርግቶ አንባረቀበት። ብርሃን መታወቂያውን አውጥቶ ሰጠው። መታወቂያውን በጥልቀት አየና ትውልድ አዲስ አበባ ይላል። የት ነው ያደግከው? ከሀገር ውጭ ነው። ድምፁ መሸማቀቅ የተቀላቀለበት ይመስላል። ከሀገር ውጭ ማለት? ብርሃን ከትንሽ ዝምታ በኋላ አሜሪካ አለ። ምን ምን አልክ? መርማሪው ከተቀመጠበት ተስፈንጥሮ እየተነሳ ውሰዱት፣ እስከሚያምን ድረስ ግረፉት፣ ከታሰሩት አሸባሪ የገዳም ሰዎች ጋር አንድ ክፍል ውስጥ አድርጉት። በብስጭት ትዕዛዝ ሲሰጥ ድምፁ ይልቁኑ ተንተፋተፈ። አንደኛው ፖሊስ ከጎኑ ቀበቶ ላይ የተንጠለጠለችውን የእጅ ማሰሪያ ካቴና በብርሃን እጅ ላይ አጥልቆ እያመናጨቀ ከተቀመጠበት አስነሳው። የክስ ቻርጁ ተመሳሳይ ስለሚሆን ብሎክ 9 ከገዳም አባቶች ተብዬ ጋር አድርጉት። መርማሪው ትዕዛዙን ደገመው። ብርሃን ጉዳዩን የሚያስፈጽምበት መንገድ በይበልጥ እንደቀረበ ገመተ። ከአባቶች ጋር መታሰር እንዴት ደስ ይላል! ከእውነት ጋር አብሮ እንደመታሰር እኮ ነው። ደብዝዞ ከርሞ ደምቆ እንደሚመጣ እውነት ሲል በልቡ የጀብዱ ስሜት እየተሰማው ከራሱ ጋር ሐሴት አደረገ። ሁለቱ ፖሊሶች ብርሃንን እየገፉ ከመርማሪው ቢሮ ይዘውት ወጡ። መርማሪው በቆመበት ደስ የሚል ስሜት ወረረው። ምሰሶ መሰል አፍንጫው ከፈገግታው ቀድሟል። ሰሞኑን የአገሪቱ መነጋገሪያ የዋልድባን አባቶች እስርና ክስ ማጠልሻ ሌላ መንገድ እንዳገኘ በማሰቡ ነው ልቡ ጮቤ የረገጠው። የሁለት ደስታዎች መልክ ከእውነት ጋር ስለመታሰርና ስም ስለማጥፋት የማጎብደድ መርማሪው ለበላይ ኃላፊው ማሳወቅ ግድ ይለዋል። የዋልድባ ገዳም አባቶችን የጦር መሳሪያ ይገዛ የሚያደርግና የሚደግፈውን ትውልደ ኢትዮጵያዊ አሜሪካዊውን በቁጥጥር ስር አውለነዋል ለማለት አሳስፏል። ድንገት በመጣለት የሁኔታዎች መገጣጠም እየተገረመ ስልኩን አንስቶ ለአለቃው ደወለ። ብርሃን ግን ለተከታታይ ወራት በዋልድባ ገዳም አፈላልጎ ያላገኛቸውን አጠያይቆ ያልደረሰባቸውን አባት ለማየት ጓጉቶ ከውጥኑ ደርሷል። በአዋሽ ብሔራዊ ፓርክ ዝንጀሮ ቶራ የሳር ምድሩን አቋርጦ ወደ ተራራው አናት ወጣ። አሚድም በቅርብ ርቀት ተከተለው። ዝንጀሮ ቶራ ፈጣን አካሄዱን እየጨመረ ወደ ተራራው ጫፍ ተጣደፈ። አሚድም በቶራ ፍጥነት ልክ በፍጥነት እየተከተለው እጁ ላይ በያዘው ገመድ አልባ መቆጣጠሪያ ሊያስቆመው ሞከረ። ሙከራው ግን ወደ ቶራ ደርሶ ተግባራዊ መሆን አልቻለም። የአዋሽ ብሔራዊ ፓርክ የክረምቱ ደመና ጉምን አልብሶታል። ቅዝቃዜው እጽዋትና እንስሳትን ሁሉ ያኮራምታል። ዝንጀሮ ቶራም የተራራው አናት ላይ ደርሶ ከሌሎች የመንጋ ዝንጀሮች ጋር ተቀላቅሎ መላፋት ጀመረ። በድንገት እንደ ጥጥ የባዘተውን ደመና ሰንጥቆ አንድ ንስር ወደ ተራራው ጫፍ ተወረወረ። አሚድም ተራራውን እየወጣ የንስሩን አካሄድ ተመለከተው። የንስሩ መምጣት የዝንጀሮ መንጋውን በየፊናው በተነው። ዝንጀሮቹ በውካታና ዋይታ ተራራውን አንጫጩት። ወደ ሸለቆ ቁልቁል ተሯሯጡ። የንስሩ ማንቁር ላይ ቀይ ብርሃን እየበራ ይጠፋል። ንስሩ ከመንጋው ዝንጀሮዎች ቶራን ብቻ ለይቶ ማሳደድ ጀመረ። ዝንጀሮ ቶራም ቁልቁለቱን በሩጫ እየተገለባበጠ ወረደ። አሚድ ከተራራው ላይ ቁልቁል እየቧጠጠ ተንሸራቶ ዝንጀሮ ቶራን ተከትሎ ወረደ። ንስሩ ጥፍሮቹን ወደ ውጭ መዞ የቶራ ጀርባ ላይ ጎንና ጎኑን ሰቅሶ ወደ ሰማይ ሊያወጣው ሲል ዝንጀሮ ቶራ ታገለው። እየተፈራገጠ አምልጦት ሜዳው ላይ ወደቀ። አሚድም እየተሯራጠ ወደ ቶራ ደረሰ። ንስሩ ሽቅብ ወጥቶ ከነበረበት ተወንጭፎ ተመልሶ ወጣ። አሚድ የንስሩ ማንቁር ላይ እየበራ የሚጠፋውን ቀይ መብራት ተመለከተው። ንስሩ ተፈጥሯዊ ሳይሆን ሰው ሰራሽ ሆኖ አንዳች ተልዕኮ የተሰጠው አካል መሆኑን ተረዳ። ንስሩ ፍጥነቱን ጨምሮ በድጋሚ ዞሮ ክንፉን እያማታ የቶራ ጀርባን እስከ ሆዱ ሰቅሶ ወደ ላይ መጎተቱን ተያያዘው። አሚድ የሞት ሞቱን ዘሎ የዝንጀሮ ቶራን የኋላ እግር ላይ ተንጠለጠለ። ንስሩ ወደፊት በትግል ለመብረር ቢሞክርም ዝንጀሮ ቶራንና የተንጠለጠለበትን አሚድን ለማንሳት አቅም አነሰው። ትግሉን ሳያቋርጥ ወደፊት አንጠልጥሎ እሾህ በበዛበት ቁጥቋጦ ጎተታቸው። እሾው የአሚድን ልብስ ቀዳዶ ስጋውን መሸረካከት ጀምሯል። ንስሩ እንደምንም ታግሎ ወደ ገደሉ ጠርዝ እየጎተተ ወሰዳቸው። ቁልቁል የገደሉ ግርጌን ለማየት እንኳን ያጥወለውላል። ከስሩ ያገጠጠ ሹል አለቶች ተደቅነዋል። ንስሩ በተራራው ጫፍ ላይ አደርሶ ሊወረውራቸው ይመስላል። አሚድ ልቀቀው፣ ልቀቀው፣ ዝንጀሮ ቶራ ልቀቀው፣ ሌላ መፍትሄ እንፈልጋለን። አሚድ ከተራራው ላይ እንዳትወድቅ፣ አሚድ፣ አሚድ። ድምፁ እየታገለ ይወጣል። ተስፋ መቁረጥ የጠናወታትን ማረሚያ ቤት በጮታ ቀለጣት። ምነው ልጄ፣ አይዞ አይዞ ተነስ። አንድ የዕድሜ ባለጸጋ አባት አስጌማቸውን እንዳደረጉ ቀሰቀሱት። ብርሃን ተነስቶ ተመለከተ። ማረሚያ ክፍሏ ደብዘዝ ያለ ብርሃን አላት። አይዞ ጸላይ ሰናይ ናቸው። በል በል እጄን ተሳለም አሉትና በእጃቸው መስቀል እያሳለሙት። ብርሃን ከተሳለመ በኋላ ማምሻውን ፖሊሶች የገረፉት ስሜት በብርቱ እንደገና ተሰማው። አልቻልኩም አልቻልኩም አባቴ ብሎ በእሳቸው እርዳታ ከተኛበት ቀና ብሎ ከጀርባ በኩል ያለውን ግድግዳ ተደግፎ ተቀመጠ። የቀሰቀሱት አባት አቀርቅረው መሬት መሬት እያዩ በዝምታ ከቆዩ በኋላ ይቅርታ የኔ ልጅ፣ ምን ልረዳ እችላለሁ? እዚህ የገባኸው እኛን የገዳም አባቶችን በጦር መሳሪያ ረድተሃል፣ ግንኙነቱም ታደርግ ነበረ ተብለ እንደሆነ ከፖሊሶች ሰምቻለሁ አሉት። አዎ አባቴ፣ እንደዛ ተብዬ ነው የተያዝኩት። ቀለል ለማድረግ ሞክሮ የደማውን ክንዱን ከምንጣፉ ጨርቅ ላይ ቀዶ መጠምለል ጀመረ። አይዞ ልጄ፣ የእውነት አምላክ ይረዳናል። አረጋዊ አባት ለማጽናናት ሞክረው ራሳቸውን ማስተዋወቅ ጀመሩ። አባ ስመ ጽድቅ እባላለሁ አሉት። ብርሃን ውስጡ ደነገጠ። አባ ስመ ጽድቅ እ? አጠያየቁ የህመም ስሜት የተሰማው ነበር የሚመስለው። በጥያቄ መልክ አዎን ብለው መለሱለት።
አዎ በጣም ደስ ይላል። እኔ ደግሞ ብርሃን፣ የሮቦት ኢንጂነሩ ብርሃን። አዎ ብርሃን ነኝ
አለ በመንተባተብ በውስጡ ብዙ ሐሳቦች የተመላለሱበት። አባ ስመ ጽድቅ ዕድሜያቸው እንደገፋ የተሸበሸበ የፊት ቆዳቸውና ባጠለቁት አስጌማ ዙሪያ በሚታዩ ሽበቶች ያስታውቃሉ። የለበሱት የገዳም ቀሚስ ቡናማ ወይባ ጨርቅ አዳፋ ቢሆንም መንፈሳዊ ክብሩን አልቀነሰባቸውም። በገዳሟ ጉዳይ ከ5 ጊዜ በላይ ታስረዋል። ለ17 ጊዜ ያህል ፍርድ ቤት ችሎት ቆመዋል። ቢሆንም መሰላቸትና መማረር ተሰምቷቸው አያውቅም። ሰው ማጽናናትና ከሰው ጋር መንፈሳዊ ውይይቶችን ማድረግ ይወዳሉ። አባ ስምዐ ጽድቅ የብርሃንን ፊት እየተመለከቱ በመጀመሪያ በእኛ መንፈሳዊ አባቶችና በገዳሟ ጉዳይ ወደ ወህኒ በመግባት እንዳትጸጸት። አዎ እሱን አበክሬ ልነግር እፈልጋለሁ ልጄ። በእውነት ይሄ ጉዞ የቀድሞ ሰማዕታት አበው ጉዞ ነው። በሰማይም ክብራችን ታላቅ ይሆናል።
ብርሃን ግን በደንብ ያዳመጣቸው አይመስልም። ይልቁንም የማረሚያ ቤቷን ሁኔታ ማጥናት ጀመረ። በቀኝ በኩል ሌሎች የገዳም አባቶች ተሰብስበው በዝምታ ተቀምጠዋል። በተቃራኒያቸው ያለችው መስኮት ደብዛዛ ብርሃን ለክፍሉ ታንጨላጭላለች። ሁሉም ነገር ጸጥ ረጭ ያለ ነው። አዎ አሁን ማውራት አለብኝ፣ እንዳውም ጥሩ አጋጣሚ ነው ብሎ በልቡ አሰበ። ግን ከምንና እንዴት መጀመር እንዳለበት አልተከሰተለትም። ሳላንዛዛ አሁን መነጋገር አለብኝ። አዎ ምናልባት እኔ ወይም እርሳቸው ሌላ ፍርድ ተፈርዶብን ከዚህ ወህኒ ቤት እንዳንለያይ። የሳይንቲስት ዳዊት ያበክሮ ቃል መጣበትና ምንም ሳያቅማማ አይን አይናቸው በድፍረት እየተመለከተ ጠየቃቸው። አባቴ ዳዊትን ወይም ልጅ ፍሬምናጦስን ያውቁታል እንዴ? በድንጋጤ ተመለከቱት። ከብዙ ዓመታት በኋላ ነበር ይህንን ስም በማይጠብቁት ቦታ የሰሙት። ዳዊት የሚለውን ስም ለሳይንቲስቱ የሰየሙት እርሳቸው ናቸው። በገዳሙ ሳሉ
ስታድግ አንተ ታላቅ ሊቅ ትሆናለህ። አዎ ታላቅ ሊቅ ትሆናለህ። ለብዙ ምዕመናንም የእውቀት ብርሃን ታፈሳለህ
ብለው ልጅ ፍሬምናጦስ ይሉት እንደነበረም ትዝ አላቸው። አዎ የሚመልሰውን በጉጉት እንደመናፈቅ ብለው መለሱለት። ብርሃን ጉዳዩን መናገር ሲጀምር አይኖቹን ከአይናቸው አልነቀለም። አባቴ ተረጋግተው እንደሚያዳምጡኝ አልጠራጠርም። በአጭሩ ለመናገር ያህል እኔ ወደዚህ የመጣሁት ዳዊት ወይም ልጅ ፍሬምናጦስ የሚሉት የዘመኑ ታላቁ የአሜሪካ ሳይንቲስት ወደ እርሶ ልኮኝ ነው።
ሳይንቲስት
አሉ አባ ስምዐ ጻድቅ።
እኮ ልጅ ፍሬምናጦስ በሕይወት አለ እያልከኝ ነው?
በሚገባ አባቴ። ወደዚህ እስር ቤት የገባሁትም የተጠረጠርኩበትም ወንጀል ራሴ ላይ እንዲቀነባበር ከጓደኞቼ ጋር ተመካክሬ ነው። ምክንያቱም እርሶን እንዳገኘ ልጆ ፍሬምናጦስ በአጽንኦት አሳስቦኛል ብሎ የእስር ቤት የገባበትን ምክንያት ነገራቸው። አባ ስምዐ ጻድቅ ሁኔታው ግራ ገባቸው።
ምን አሰማኸኝ አምላኬ
አሉ በለሆሳስ።
እስቲ የኔ ልጅ በደንብ አብራራልኝ። አንተ ማነህ? በ1983 ከጠፉ የገዳሙ ሕፃናት ውስጥ አንዱ ነህ እንዴ?
ሲሉ ጠየቁት። በእርግጥ አይደለሁም አላቸው። ከገጹ መረጋጋት ከድምፁም ተስፋ አለ።
እስቲ ልጄ በተረጋጋ መንፈስ ሆነ ስለ አንተና ስለ ፍሬምናጦስ እንዲሁም ደግሞ ስለ መጣህበት ተልእኮ ንገረኝ
አሉት። በደስታ እያዩት ብርሃን በሐሳቡ የኋሊት በአእምሮ ያማስል ጀመር። አጠያየቃቸውን ሳያደንቅ አልቀረም። በደብዛዛው የእስር ቤቱ ብርሃን የእውነት ናፋቂዎቹ ወግ ሊጀመር ሆነ። ብርሃን ፍራሹ ላይ እንዳለ በግድግዳው በኩል ጋደም ብሎ ትረካውን ጀመረ። ብርሃን ከኔግሬስ ጋር በመሳሪያ ልዋጭ ሩሲያ ከወጡት ልጆች ውስጥ ነው። በሩሲያ የኤሌክትሮኒክስ ሙያውን ካገኘ በኋላ የፈጠራ ተሰጥኦ የሚያወጣበትን የትምህርት ዘርፍ ማሰብ ባዘወተረ ጊዜ ነው የሮቦቲክስ ሳይንስ ውስጡ የተጸነሰው።
በወቅቱም በሮቦቲክስ ትልቅ ተጽዕኖ ካላቸው ሀገራት ግንባር ቀደሟ አሜሪካ ነበረች። ብርሃን ከህልሙ ሊያድር፣ ከምኞቱ ሊገናኝ ከሞስኮ ወደ ኒውዮርክ በረረ። በኒውዮርክ ዩኒቨርሲቲ የሮቦት ምህንድስና ማጥናት ጀመረ። በዩኒቨርሲቲው ስለ ትውልደ ኢትዮጵያዊው አሜሪካዊ ባለምጡቅ አእምሮ ሳይንቲስት ኢንጂነር ዳዊት ዝና የሰማው። ኢንጂነር ዳዊት በአሜሪካ ውስጥ ባሉ ዩኒቨርሲቲዎች ውስጥ በተማሪዎችና በመምህራን የታወቀ ስም አለው። በምጡቅ ሳይንቲስትነቱ አንቱታን አግኝቷል። በአውሮፓም በአውሮፓ ውስጥ ያሉ የምርምር ተቋማት ስለ ኢንጂነር ዳዊት ጥልቅ ተመራማሪነት ስራዎቹን እያነሱ ይመሰክራሉ። በጀርመን ቆይታውም አካዳሚክ ክህሎት የብዙዎቹን አድናቆት አስችሮታል። በእንግሊዝ ያደረጋቸው ውጤታማ የላቦራቶሪ ምርምሮች በአገሪቱ ላይ ትልቅ የሳይንስ አብዮት እንደ አዲስ ቀስቅሷል። ከሳይንቲስት ኢንጂነር ቅጣው እጅጉ ውጪ ኢትዮጵያውያን ወደ ናሳ መግባታቸውን እንኳን በሚያስጠረጥረው ሀገሬው ይህ ተአምር አለመሰማቱ ብርሃን ገርሞታል። ብርሃን ከተማሪነት ጊዜው አንስቶ ከሳይንቲስት ዳዊት ጋር ያለውን ግንኙነት ለማጥበቅ አጋጣሚዎቹን አነፍንፎ ይጠቀም ነበር። ወደ ጄኔቭ ከተማ የሚሄደው ለዚሁ ነው። የቴክኖሎጂ ሂስ የሚደረግበት የጄኔቭ የሳይንስ ዋሻ ጥሩ አጋጣሚ ፈጠረለት። በዚህ ዓለም አቀፍ የሳይንቲስቶች መሰብሰቢያ አዳራሽ ከዳዊት ጋር ተዋወቁ። በአዳራሹ ሳይንቲስት ዳዊት ዓለማችን በቀጣይ 50 ዓመታት የሚጋረጡባት ችግሮችና የሚያስፈልጋትን የቴክኖሎጂ መስዋዕትነት በመሳጭ ገለጻ ተንትኖ አቀረበ። የዓለማችን የወደፊት የ50 ዓመታት ጉዞን ፍንትው አድርጎ የሚያሳየው ሳይንሳዊ ጥናታዊ ገለጻ በብዙ ሚዲያዎች ተሰራጭቶ ነበር። ከዚያ ጊዜ ትውውቅ በኋላ ብርሃንና ዳዊት በድብቅ መገናኘታቸውን ቀጠሉ። ዳዊት ስለ ብርሃን ሁኔታና ስለ ቀደመ ሕይወቱ በሙሉ አውቋል። በጄኔቫ በተዋወቁ ቅጽበት በእጃቸው ሲጨባበጡ ነበር የብርሃን ሙሉ መረጃ በየጊዜው ወደ ሳይንቲስት ዳዊት የሚሄደው። በአካል፣ በኢሜይልና በስልክ በመገናኘትም ግንኙነታቸውን አጠበቁ። ወጣቶቹ ሁሌም የጉዳያቸው አብይ ርዕስ ኢትዮጵያ ናት። የአገር ፍቅራቸው ከሁሉም በላይ ዓላማቸውን አመሳሰለው። ብርሃን በኒውዮርክ ዩኒቨርሲቲ የቴክኖሎጂ ትምህርቱን በከፍተኛ ነጥብ ጨርሶ በካሊፎርኒያ ዩኒቨርሲቲ በመምህርነትና በዩኒቨርሲቲው በሰው ሰራሽ ልህቀት ወይም artificial intelligence አስተባባሪ ፕሮፌሰር በመሆን አገልግሏል። ዳዊት ከብርሃን ጋር የፈጠረው ቅርርብ በመላው የናሳ አመራሮች ተደርሶበታል። ስለ ግንኙነታቸው በናሳ መታወቁ ብርሃን ላይ ችግር እንዳያመጣበት ሰግቷል። አሜሪካ ኢንጂነር ዳዊትን ከምንጊዜውም በላይ የሰላ ሰይፏን ከሰገባው መዛ የምትጠብቅበት ወቅት መሆኑ ውጥረቱን ከፍ ያደርገዋል። ሳይንቲስት ዳዊት ሊመጣ የሚችለውን አሳምሮ ያውቃል። ምክንያቱም ለዘመናት ሲጠበቅ የነበረው የዓለማችን ድንቁ ፈጠራ ተጸንሷል። በአንስታይን ያልተተገበረው፣ ሚካኤል ፋራዳይ እውን ያላደረገው፣ በኒኮላ ቴስላ ታስቧል ቢባልም ተጨባጭ እውነታ ላይ ያልተደረሰው ግኝት በኢትዮጵያዊ ኢንጂነር ዳዊት አእምሮ ስለመጠንሰሱ አሜሪካ ፍንጭ ደርሷታል። የፈጠራ ፍንጩ ከሳይንቲስት ከወጣ በኋላ የናሳ የምርምር ማዕከል የስነ ልቦና አማካሪዎች በኢንጂነር ዳዊት ላይ ያደረጉት የስነ ልቦና ምርምር የባህሪ ለውጡን የሚያስረዳ ነበር። ኢትዮጵያዊ ኢንጂነር ዳዊት ለሀገሩ ያለው ፍቅር እየገዘፈ ሄደ። በተቃራኒው አሜሪካንን ጨምሮ የሀያላን ሀገራት ሴራና አስተምሮ የሚቃወም መሆኑ ከምንጊዜውም በላይ ታወቀበት። አሜሪካ የፈጠራ ስራውን ከእጇ ልታስገባ ቋምጣለች። የልዕለ ሀያልነቷን መንበር እስከ ወዲያኛው ድረስ እንደሚያጸናላት ታውቃለች። ኢንጂነር ዳዊት ላይ ማሰፍሰፏም በዚሁ ምክንያት ነው። የአሜሪካ ምኞት በተግባር ለመቀየር የኢንጂነር ዳዊት ቃል ተጋርጦበታል። ኢንጂነር ዳዊት ሙሉ ሚስጥሩን ላለመናገር ለራሱ በሀገሩ ስም ቃል ገብቷል። የአሜሪካ የምርምር ማዕከሎች ሲሊኮን ቫሊ፣ ናሳና የካሊፎርኒያ የምርምር ማዕከላት በፈጠራው ላይ ብዙ ሙከራዎች ቢያደርጉም ተስፋ ሰጪ ፍንጭ አጥተው ነገር ሁሉ ከንቱ መዳከር ሆኖባቸዋል። ኢንጂነር ዳዊት ብቸኛው አማራጭ መሆኑን አምነዋል። የአሜሪካ የሳይንስና የአእምሮ አዳኝ ስውር መስሪያ ቤቶች በተስፋ ቢስ ስራ ተጠምደዋል። በስብሰባ አሊያም በማስተማሪያ መድረኮች ሳይንቲስቱ በተገኘበት አጋጣሚ ሁሉ ይገኛሉ። በየመድረኮቹ ጭንቅላቱ ውስጥ ስውር ጨረር ይለቁበታል። አእምሮ ውስጥ ያለውን የሳይንስና የቴክኖሎጂ መረጃ በመውሰድ ያደረጉት ጥረት አልተሳካም። በዚህ ያላባራው መስሪያ ቤቱ በሚመገባቸው ምግቦች ሳይቀር በድብቅ የአእምሮ ማንበቢያና ማስተላለፊያ መድኃኒቶች ሰጥተውታል። ድርጊታቸው ግን ሰውነቱን ከመጉዳት ውጪ የፈለጉትን ዓላማ አላሳካላቸውም። አንድ ቀን ኢንጂነር ዳዊት ለብርሃን ደውሎ በአስቸኳይ ሊያገኘው እንደሚፈልግ ነገረው። ቦታውንና ቀኑን ነግሮት ተለያዩ። ሳይንቲስቱ ዳዊት በዙሪያ ያለው ከበባ ፋታ እንደማይሰጡ ተገንዝቧል። ብርሃን ከዳዊት የሚመጣለትን መልእክትም ሆነ ቀጠሮ በጥንቃቄ ያዳምጣል። ይህ ቀጠሮ ግን ያልተለመደ ድንገታዊ በመሆኑ አንድ የተፈጠረ ክስተት እንዳለ ጠርጥሯል። በማግስቱ ረፋድ ላይ በግዙፉ የኒውዮርክ ሙዚየም ተገናኙ። በዚህ ግዙፍ ሙዚየም ውስጥ በቀን ከ20,000 በላይ ሰው ይስተናገድበታል። በሙዚየም ውስጥ ከአፍሪካ ሀገራት የተወሰዱ፣ የተዘረፉና የተሸጡ ቅርሶች ይገኛሉ። በተለይም ከምስራቃዊ አፍሪካዊቱ ሀገር ኢትዮጵያ የበገና፣ የዋሽንትና የክራር መሳሪያዎች፣ ትልልቅ የግዕዝ የብራና መጽሐፍት፣ በወርቅ የተሰሩ አትሮኖሶች፣ በዕንቁ ያሸበረቁ የንግስና ልብሶች፣ በትረ መንበርና ሌሎችም የኢትዮጵያ ቅርሶች በብዛት ያሉበት ሙዚየም ነው። ከቀጠሮ 20 ደቂቃ አስቀድሞ ነበር ኢንጂነር ዳዊት በስፍራው የተገኘው። ብርሃንም በፍጥነት ከደረሰ በኋላ ሰላምታ ተለዋወጡ። ተቻክሎ ከፊትና ኋላ ተከታትለው የሙዚየሙን ሕንፃ መግቢያ በር ትተው በአጠገቡ ካለው ሰፊ ሰገነት ወጡ። በእብነ በረድ በተሰራው ነጩ ድንጋይ መቀመጫ ላይ ተቀመጡ። ብርሃን ኢንጂነር ዳዊትን አተኩሮ ተመለከተው። በውስጡ ሊያናገረው ያሰበው ሐሳብ እንዳለ ያሳብቅበታል። ሳይንቲስቱ አሻግሮ ሰፊውን የሙዚየም ፓርክ እየተመለከተ ይኸውልህ ብርሃን፣ ይሄ ከአሜሪካ ግዙፍ ከሚባሉት ሙዚየሞች አንዱ ነው። በየቀኑ ከየዓለሙ በመቶ ሺዎች የሚቆጠሩ ጎብኚዎችና የታሪክ አጥኚዎች ይመጣሉ። በአረንጓዴው መስክ ላይ የሚታየውን ሕዝብ በዓይኑ እየቃኘ ንግግሩን ቀጠለ። ልብ በል፣ አሜሪካ የ1000 ዓመት ዕድሜ ቀርቶ ግማሹን እንኳን ያላየች ለጋ ሀገር ናት። ግን ከተለያዩ ሀገራት ባመጣቻቸው ቅርሶች ስሟን ትገነባለች። የሌላትን ማንነት በመግለጥ ራሷን ትሰብክበታለች። ዙሪያውን እየማተረ እነዚህ ሁሉ ጎብኚዎች በዚህ የሚያዩት ግን ወደዱም ጠሉም ኢትዮጵያን ነው። አዎ፣ የኢትዮጵያ ቁሳዊ ቅርሶች ተዘርፈው አሜሪካ የኔ ናቸው ብላ ለዓለም አሰጣቻቸው። ሀገራችን በሁሉም ነገር ሙሉ ናት። በሁሉም ነገር አጠቃቀሙ ተሳንን፣ መሪ ጠፋብን ብሎ ሐዘን በዋጠው ዝምታ ቀረቀረ። ግን ምክንያት አንሰጥም። ሁሉም ነገር በአንድ ጀንበር አይስተካከልም። በአንድ ጀንበር እንዳልተበላሸ ሁሉ አዎ እኛ ልጆቿ ከያለንበት ተሰባስበን እንቆምላታለን። በተባበረ አእምሮ ታላቅነታችንን ለመመለስ እንጥራለን። ብርሃን ከዳዊት ሁኔታ የተለመደውን እርጋታ ባያጣውም የአነጋገሩ ፍጥነት ግን ተቀይሮበታል። ገና ለቀጠሮ ሲጠራውም አንስቶ ለሀገር ጊዜ አትስጥ ብሎ ነበር ስልኩን የዘጋው። አንድ አጣዳፊ ጉዳይ እንዳለ ገምቶ ለማዳመጥ የፍርሃትና የጉጉት ስሜት ተቀላቅለው አድርተውበታል። አይኑንም ከሳይንቲስቱ ላይ ሳይነቅል እያዳመጠው ነው። ሳይንቲስት ዳዊት ከኪሱ ውስጥ በጨርቅ የተጠቀለለች ጥቁር ጠፍጣፋ ነገር አወጣና በጠረጴዛው መሃል ላይ አስቀመጠ። ብርሃንም በመገረም ምንድን ነው ዳዊት ብሎ ጠየቀው። ዳዊት ጨርቁን ፈታው። ጥቁሯ ጠፍጣፋ ለየት ያለች ነገር የኮምፒውተር memory ነበረች። ምንነቱን ለማወቅ ሲጠባበቅ ለነበረው ብርሃን ሰጠው። ብርሃን memory ውን በአይኑ እየሰረሰረ አዟዙሮ አየው። የኢትዮጵያውያን ፈጠራ ነው። ኢንጂነር ዳዊት ማብራሪያውን ቀጠለ። ይሄ የኮምፒውተር መረጃ መደበቂያ ማህደር ነው። Memory ው ከኮምፒውተር ጋር ሳይገናኝ መረጃ መቀበልና መስጠት እንዲችል ተደርጎ የተገነባ ነው። ታላቁ ፈጠራ የተደበቀው በዚህ memory ውስጥ ነው። ለዚህ ነው አእምሮዬ በናሳ የጨረር ማንበቢያ ቢፈተሽም እንኳን ፈጠራው ያልተገኘው። Memory ው ከሰው አእምሮ ያሉትን መረጃዎች በመውሰድ አእምሮ ውስጥ ምንም መረጃ እንዳይቀር አድርጎ ያራቁታል። የፈጠራው ቀመር ዋና ፈጠራው የተቀበረበት የአዋሽ ፓርክና የዝንጀሮ ቶራ ማዘዣ መተግበሪያዎችን አጠቃሎ ይዟል። ስለዚህ አሁን በእኔ አእምሮ ተጠንስሶ የጎመራው ፈጠራ ከእኔ ምንም ሳይቀር ወጥቷል ብሎ ፈገግ አለ። ናሳ የፈለገውን ቢያደርግ፣ እንደ ሰማዕታት ስጋውን ሁሉ ቢቆራርጥ ፈጠራው ከአእምሮ እስከ መጨረሻ ጠብታ ድረስ ወጥቷል። አዎ፣ እኔ አእምሮ ውስጥ ምንም ነገር የቀረ የለም። Out of brain ሆኗል። ብርሃን ጥቁሩን የኮምፒውተር ካሴት በአግራሞት ማየቱን አላቆመም። ይሄንን ያደረጉልኝ ኢትዮጵያዊ ወንድሞቼ ናቸው። ፈጠራው በማንም እንዳይነካ አግደውታል። በሕይወት ላይ የምታገኘው የፈጠራ ግኝት ፈጠራ የሚያሰኘው ቀመሩንና ምንጩን መሰወር ስትችል ነው። ከዚህ ጥቁር ካሴት የልጅነት ሕልሜ ተደብቆበታል። ብዙ የለፋውበት ብቻ ሳይሆን ሰማዕት የሆንኩበት ግኝትም ጭምር ነው። ይሄ ካሴት ከዛሬ ጀምሮ አንተ ጋር ይሆናል አለው። ብርሃን ተራራ እንደተናደበት ሰው ያህል ደንዝዞ ቀረ።
ምን ማለቴ እኔ ጋ? እሺ እሺ ኢንጂነር ካልክ እሺ
አለ በመደናገጥ። ኢንጂነር ዳዊት ዝም ብሎ ለአፍታ ተመለከተው። በእርግጥ ኃላፊነቱ ከባድ ነው። ቢሆንም ለሀገር ጉዳይ ጊዜ አትስጥ፣ ራስን አታሳንስ። በደንብ አድርገህ memory ውን አስተውለው። ድንቅ የሀገር ልጅ ምጥቀት ነው ብሎ ወደ memory ው ማየት ጀመረ። ብርሃን የኮምፒውተሩን ካሴት memory ውን ከተቀበለ ጀምሮ እያገላበጠ በትኩረት መመልከቱን አላቋረጠም። ከወዲያ ወዲህ ሲያገላብጥ በ memory ው ጠርዝ ላይ አንድ ጽሑፍ አየ። ዳማን፣ ኢትዮጵያ ሆይ በአባቶችሽ ፈንታ ልጆችሽ ተወለዱልሽ ተብሎ ተጽፎበታል። ብርሃን አይኑን አጥብቦ memory ውን ወደ ኢንጂነር እያሳየ ያነበበለትና ምንድን ነው እሱ አለው። ኢንጂነር ዳዊት ብርሃን ጥቃቅን ተብለው ለሚታሰቡ ነገር የሚሰጠው ትኩረት ደስ ይለዋል። ለነገሮች ከውጤታቸው ይልቅ መንስኤዎቻቸው ላይ እንደሚያደፍጥ ያውቃል። ዳማን ማለት የጥንት የሀገራችን ሕዝቦች ድንገት የጦር ክተት የሚያውጁበት ስያሜ ነው። የተጠንቀቀ ኃይል ሳይኖር በድንገት የጠላት ጦር ድንበር አቋርጦ ባህርን ተሻግሮ ወደ ምድር የገባ እንደሆነ ይሄን ያየ የሀገሬ ሰው ዳማን ዳማን እያለ ይጮኻል። ነጋሪት ይጎስማል። ሁሉም የነጋሪቱን ድምፅ ሲሰማ ከያለበት የሀገሩንና የሕዝቡን ጥሪ ተቀብሎ ከጠላት ጋር በዱር በገደሉ ይዋደቃል። እኛንም ኢትዮጵያ ሀገራችን ዳማን ዳማን እያለች እየጠራችን ነው። ማንነቷን አኮስሰው፣ ክብሯን አቅለው፣ ድንበሯን ንቀው አቋርጦ የመጡ አያሌ ችግሮችን ልንጋፈጣቸው ይሆናል። አዎ፣ ጥሪያቸውን ሰምተን ልንሄድ ያስፈልጋል። አለበለዚያ የጠላት ጦር እያየለ ጨርሶ ይደመስሰናል። ብርሃን የኢንጂነሩ የትርጉም ትንታኔ ገረመው። የአገር ጥሪን አለመቀበል ፈተናው ብዙ ነው። አገር ስትጣራ ሰምቶ እንዳልሰማ መሆን ባዶ መቅረት ነው። እናት አባት ሲሞት በአገር ይለቀሳል። አገር የሞተ ዕለት በየት ይለቀሳል።
የዳማን ቃል ደጋፊ ተረኮች ብዙ ቢሆኑም ዳዊት ለጊዜው ሊነግረው አልፈለገም።
እናም ሀገራችን በጠራችን ጊዜ አቤት፣ በላከችን ጊዜ ወዴት ማለት አለብን። በሺህ ዓመት የተገነቡ የሶሪያ የታሪክ ጡቦች በደቂቃዎች ውስጥ ሲረግፉ አየን። ሶሪያ ታሪካዊ ቅርሶቿ ወደ ፍርስራሽነት ሲቀየሩ፣ አየሯ በባሩድ ብናኝ ሲሞላ፣ ሕፃናት ልጆቿ የጥይት ሲሳይ ሲሆኑ፣ የሀያላን የእጅ አዙር ጦርነት አውድማ ስትሆንና በሺህ ዓመታት ጉዞዋ ያስቀለመቻቸው ታሪካዊ ትሩፋቶች ሲወድሙ ሀገራቸውን መመከት የሚችሉ ልጆች ሳይኖሯት ቀርቶ አይደለም። እሳት የላሱ ልጆች ነበሯት። ለችግሩ አልደረሱምና የወላድ መካን ሆነች። የሶሪያ ልጆች በተናጥል ጉዳዮቻቸው ተሸብበው የኔ የሚሏት ማደሪያቸው ዓይናቸው እያየ ዶግ አመድ ሆነች። እኛም የብሔር፣ የጎሳ፣ የፖለቲካ ልዩነቶችን አቆይተን የጥሪውን ድምፅ ተከትለን መሄድ አለብን። ለክርክር፣ ለውይይት፣ ለጠብም አገር ታስፈልጋለች። በሰው አገር እንደሆነ ተጣልቶ ቀርቶ ሰርቶ መሰንበትን ፈተና ነው። አገር አቆይተን እንነጋገር። በኋላ ግን ዘግይቶ መነሳት ትልቅ ዋጋ ያስከፍላል። የእኛም ጥሪ ይሄ ነው። እንነሳ። ብርሃን የቁርጥ ቀን ልጆች መሆናችንን ለሀገራችን እናሳይ። በሚያስፈልግ ሰዓት የምንከሰት ወሳኝ ሰዎች እንሁን። ያለ ጊዜውማ ሁሉም ነገር ዋጋ የለውም። እንደ ሶሪያ ልጆች ከረፈደ ብንነቃም አቅም አይኖረንም። ሀገራችን ከተቀማች ወዲያ መንቃታችን ትርጉም ወዴት ነው? አዎ፣ በሰላም ጊዜ ሁሉም ጀግና ነው። በጥጋብ ዘመን ሁሉም ለጋስ ነው። የዳማን ድምፅ በውድቀቱ ጊዜ የመገኘት ጥሪ ነው።
ኢንጂነር ዳዊት የዳማንን ትርጉም በወፍ በረር አብራራለት። በኋላም የዳማንን ትርጉም የነገሩትን መንፈሳዊ አባቱ አባ ስመ ጻድቅ ታወሱት። በልቦናው ስመ ጻድቅን የጉዞ መሪ አድርጎ ወደ ወልቃይት ወረዳ በደቡባዊ የዛሬማ ወንዝ ተሻግሮ በ15ኛው ክፍለ ዘመን ወደ ታነጸችው ገዳም በትዝታ ተወረወረ።